አንድ እውነት ልንገራችሁ፣ የምንዋደደው ስለምንተዋወቅ ብቻ ሳይሆን ስለማንተዋወቅም ጭምር ነው። አብረን ያለነው ስለምናስታውስ ብቻ ሳይሆን ስለምንረሳም ነው። የምንከባበረው ስለተቀራረብን ብቻ አይደለም፣ ድንበር ስላበጀንም ጭምር ነው። ውበታችን የሚታየው በጣም ስለተያየን ብቻ ሳይሆን ያልተያየነው ደግሞ ሌላ ክፍል ስላለም ጭምር ነው። የምንተማመነው ስለተላመድን ብቻ አይደለም፣ ስላልተላመድንም ነው። የምንራራቀው እኮ ስለተጣላን ብቻ አይደለም፣ ስለተዋደድንም ጭምር ነው። ሁሉም ሰው ልክ እንደ ጨረቃ ነው ይባል የለ፣ ለሌላው የማያሳየው የሆነ ክፍል አለው። በሰላም የመኖሬ ሚስጥር አትረቢም ሲሉኝ እረባለሁ መቻል፣ አትችይም ሲሉኝ አዎ አልችልም፣ አታውቂም ሲሉኝ አዎ አላውቅም፣ እስቲ አስተምሩኝ፣ ሰነፍ ስባል መች ጎብዤ አውቃለሁ፣ ይሄ ነገር አያስተምርም ሲሉኝ ከእኔ ተማሩ መች ወጣኝ፣ ተቀደምሽ ሲሉኝ ሂዱ ሂዱ እደርስባችኋለሁ፣ ይሄና ያ ነገር ሳይኖርሽ ባሉኝ ጊዜ ያለኝ ይበቃኛል፣ እርግጠኛ የሆንኩበትን ነገር ሲያስረዱኝ አሃ ለካ እንደሱ ነው እያልኩ እየሰማሁ፣ ዝም በይ ሲሉኝ በደስታ ዝም እያልኩ፣ በህይወት አንገት ለአንገት ተናንቄ ተናግሬ አሳምኜ ታግዬ አሸንፌ ተጋፍቼ ነጥቄ የምወስደው አንድ ነገር የለም። የተረፈው ይበቃኛል። ባይተርፍም ምንም አይደለም። ግፊያና ግርግር እሸሻለሁ። ብዙ ሰው የፈለገውን ነገር እተወዋለሁ። ለልፊያና ለግፊያ አቅም ያለው ሰው በጣም አደንቃለሁ። የኔ ነው፣ መብቴ ነው፣ ይገባኛል የምለው አንድ አንድ ነገር የለኝም። የራሴ የሆነውን እንኳን አልፈልግም። ምን አለፋኝ በዝምታ ያመንኩበትን መኖር ራሱ ጮሆ ይናገር የለ እንዴ? ስለዛ በየፈርማታው እውነት ነው ብዬ ያሰብኩትን ለማብራራት አንድም ቃል አላባክንም። ከ100 ዓመታት በፊት ነበረ የኒውዮርክ ከተማ ሴቶች ስለ ስራ ሰዓት፣ ስለ ክፍያ እኩልነት፣ ስለ መብት ባደረጉት የተቃውሞ ሰልፍ መነሻ ሆኖ ቀኑ በዓለም አቀፍ ደረጃ ታስቦ እንዲውል የተወሰነ። እንደ ማንኛውም የአዲስ አበባ ከተማ ለፍቶ አዳሪ ሴት March ሳልል የካቲት ሳልል በማለዳ ከቤት የወጣሁት የስራ ገበታዬ ላይ ለመገኘትና ስራዬን ለማከናወን ነበረ። መስሪያ ቤታችን ግን ቀኑን March 8ን በማስመልከት ድምቅ ባለመልኩ አቀባበል አድርጎልናል። ለሴት ሰራተኞች በጠቅላላ በየጠረጴዛችን ላይ፣ በየኮምፒውተራችን ላይ፣ በየሎከራችን ውስጥ እንደዚህ አይነት የሚያነቃቁ፣ የሚያበረታቱ፣ ደስ የሚሉ ጽሁፎች ተሰጥተውን ነበረ። በእነሱ ተከበን ነው የግማሽ ቀን ስራችንን ስናከናውን የነበረው። ከሰዓት በኋላ ግን የምን በጽሁፍ ብቻ በሚል ይመስላል በዚህ መልኩ ይመስላል። ቀትር ላይ በረሃ ላይ ወይም ጭር ያለ ቦታ ስንጓዝ ከሩቅ የምናየው ውሃ የሚመስል የሚያንጸባርቅ ነገር አለ። Mirage ይባላል። ስንደርስበት የለም፣ ስንጠጋው አናገኘውም። በረሃ ላይ እንዲያውም ብዙ ጊዜ ግመሎች ውሃ ያለ እየመሰላቸው ወደዛ በመሄድ ህይወታቸውን ያጣሉ፣ ውሃ ሳያገኙ በውሃ ጥም ብዛት ይባላል። እነዚህ ነገሮች በህይወታችን ላይም አሉ። ብንደርስበት፣ ብሆነው፣ ብመኘው፣ ቢሆንልኝ ብለን የምንመኛቸው ነገሮች ስንደርስባቸው እንዳሰብነው የሚያስደስቱንና ሰላማችንን የሚሰጡን፣ እረፍታችንን የሚሰጡን ነገሮች ላይሆኑ ይችላሉ። እንደ ሰማይ የሰፋ እንጀራ ቢኖርህ እንደ ከዋክብት የበዙ ቀዳዳዎች አሉ ይባላል። ልክ እንደዛው ነው። አገኘነው ስንል የለም፣ ደረስንበት ስንል ያመልጠናል። ስለዚህ ያለኝ ይበቃኛል ማለትን ለምደን ባለን ነገር በደረስንበት ነገር አመስግነን መኖርን የመሰለ ነገር የለም ብዬ አስባለሁ። ልጃገረድ ነበርኩ። አሁን ልጅነቱ አልፎ ገረድነቱ ብቻ ቀርቶኛል። በ45 ዓመት የከተማ መሀል እየተመላለስኩ ወንድ አላውቅም ብል ማን ያምነኛል? ማንም። ስለዚህ አሳማኝ ታሪክ እየፈጠርኩ አወራለሁ። እንዲህ እላለሁ። የመጀመሪያው በጣም ነበር የምንዋደደው። ምን ዋጋ አለው? ያው ልጅነት አያያዙን አላወቅንበትም፣ ተለያየን። ሁለተኛው ይህ እንኳን እሱ ነው እስከሚያብድ ድረስ የሚወደኝ። ምን ዋጋ አለው? ድሃ ነበር። ሶስተኛው ለካ አግብቶ የፈታ ነው፣ ዋሽቶኛል፣ ልጆችም አሉ። ተረ ምን ዋጋ አለው? እንኳን ለእኔ ለልጆቹም እናት አልሆነም። እል እል እልና ከዛ መቁጠር አቆምኩ እላለሁ። ታሪኩ እንደ ጠያቂውና እንደ ሁኔታው ይለያያል። አንዱ ጥሎኝ ውጭ ሀገር ሄደ፣ ሌላው ሲወሰልት ደረስኩበት፣ አንዱ መልኩ አያምርም፣ ሌላው በእምነት አንድ አይደለንም እያልኩ ታሪክ ፈጥራለሁ። ከሰው እኩል ለመሆን፣ ከሴቶች በታች ላለመሆን ከልጃገረድነቴ ጥለት ላይ ልጅነትን ከገረድነት ነጥዬ እመዛለሁ። ነጠላነቴን ነጠላዬን በሌላ የታሪክ ጥለት ለማሽሞንሞን እሞክራለሁ። ፈላጊም የላት ጠያቂም የላት፣ ዘንድሮም ብቻዋን ናት ላለመባል።
እስቲ ይችን 5 ዓመት አይቼ ገዳም እገባና ለምንኩስና ደጅ እጠናለሁ። ዳሩ ምን ዋጋ አለው? ገዳም ዓለምን ለናቁ እንጂ ዓለም ለናቀቻቸው አይደለም። ሰላማዊ ሰዎች እዚያ አንቀላፍተዋል። የማይረብሹ፣ የማያውኩ፣ የማያስፈሩ፣ የማይፈሩ፣ የማያዩ፣ የማይሰሙ፣ ሳያወሩ የሚመክሩ፣ ዝነኛ የነበሩ ወይም ባለጠጋ፣ እድሜ ጠግበው ሄዱ ወይስ ገና በለጋ፣ ታመው ነበር ወይስ ባደጋ፣ ምን ይሆን የነጠለው ነፍሳቸውን ከስጋ? ብዙ አይነት ሰዎች እዚያ አንቀላፍተዋል። ከእንግዲህ ከፀሐይ በታች እድል ፈንታ ላይኖራቸው ተረስተዋል። ወይ በሚወዳቸው ደግሞ በየቀኑ ታስበዋል። ቤታቸውን በትነዋል። ማን አልቅሶ ቀበራቸው? ማን ይሆን ሐውልት የሰራላቸው? ማንን አጎደሉ? ከማን ተገላገሉ? ምን ይሆን ቃላቸው አንዴ ቀና ቢሉ? ምን ይሆን ጸጸታቸው? ምን ከፋቸው? ምን ደስ አላቸው? አፈሩን ገለባ ያድርግላቸው። በሰላም ረፉ እናንተ ሰላማዊ ሰዎች፣ ነፍሳችሁን ይማረው። እኔ ግን የምለው ሁሉም ሰው ለመንፈሳዊ ጤንነቱ ቢያንስ በዓመት አንድ ጊዜ ስርዓተ ቀብር በሌለበት፣ ሐውልት ምርቃት በሌለበት፣ ሀዘንም ደስታም ምንም በሌለበት በአንድ ሰላማዊና ፀሐያማ ቀን ልክ እንደኔ እንደዚህ ብድግ ብሎ እንደዚህ አይነት ቦታዎችን መጎብኘት አለበት፣ ልኩን ለማወቅ፣ ሰው መሆኑን ለማስታወስ።